የማለዳ ወጥመድ እውነተኛ ታሪክ አበራሽ በቀለ እንደተረከችው። መታሰቢያነቱ በጠለፋ ምክንያት ልባቸው ለተሰበረ፣ ህልማቸው ለተቀጨ ሚስኪን ሴቶች። ክፍል 1 ምዕራፍ 4። እኔም ጠላፊዎቼም ሳንተኛ ጎህ ቀደደ፣ ወፍ ተንጫጫ። ጋቢ አልብሰውኝ አንድ ጥግ አስቀመጡኝ። ቡና ተፈላ፣ ቆሎ ቀረበ። ወንዶቹ ቤቱን ሞልተውት ተልዕኳቸውን በስኬት እንዳጠናቀቁ ወታደሮች በደስታ ያውካካሉ። በእነሱ ቤት የኔ ነገር አብቅቶለታል። ያለቀ የደቀቀ ጉዳይ ነው። ከተደፈርኩ በኋላ እኔ የጠላፊ ሚስት ሆኛለሁ። ክብረ ንጽህናዬ በመወሰዱ በጣም ተጎድቻለሁ። በሀፍረት ሽምቅቅ ብያለሁ። አቀርቅሬ አይኖቼን ወለሉ ላይ ተክዬ ማንንም ቀና ብዬ ለማየት አልደፈርኩም። እስካሁን የወደፊት ባሌን ከወንዶቹ መካከል የቱ እንደሆነ አልለየሁትም። ወንዶቹ ከተገናኘን ጊዜ ጀምሮ ሁል ጊዜ አብረው ናቸው። እኔና እሱ ብቻችንን የነበርነው መጀመሪያ ላይ ሊደፍረኝ የገባ ጊዜ ነው። በዚያን ጊዜ ደግሞ ድቅድቅ ጨለማ ነበር። ተሸንፌያለሁ። በመንጋ ወንዶች ታግዞ ያሸነፈኝን ሰው ማንነት ለማወቅ ከመፈለግ ይልቅ በሽንፈቴ የደረሰብኝን የቅስም መሰበር ማስታመም ነው የመረጥኩት። ወንድሟ ወታደር ነበር እኮ አለ አንዱ። እኔስ የደርግ ታንከኛ ወታደር አልነበርኩም? አንድ ጥይት ለሱ አንድ ጥይት ለኔ ይሆናል እንጂ ልጅቷን እወስዳለሁ ቢል አልምረው እያለ ሌላው ፎከረ። ካነጋገሩ የወደፊት ባሌ እሱ ሊሆን እንደሚችል ገመትኩ። ቀና ብዬ ላየው ግን አልደፈርኩም። አይኖቼን እበት ከተለቀለቀው የአፈር ወለል አልነቀልኩም። እንዴት ማምለጥ እንዳለብኝ ያለማቋረጥ አስባለሁ። ተጠልፈው ሲወሰዱ የከፋ ጉዳት ስለሚደርስባቸው ልጃገረዶች ሰምቻለሁ። እኔ ከባድ አካላዊ ጉዳት አልደረሰብኝም። ክብረ ንጽህናዬን አላስወስድም ብዬ በመታገሌ በጭካኔ ተደብድቤ እጄ ተጠምዝዞ መደፈሬ ሰውነቴን ቢያደክምና ቢያደቀውም ለማምለጥ የምችልበት ጤናና ጉልበት አለኝ። አሁን የምጠብቀው የተሻለ አጋጣሚ እስኪመጣ ብቻ ነው። ክብረ ንጽህናዬን ስላጣሁ ባመልጥም ወላጆቼ ለጠላፌ እኔን መልሰው መስጠታቸው አይቀሬ ነው። ድንግልናዬን የወሰደ ሰው ካላገባኝ ሌላ ማን ያገባኛል? በወቅቱ በ14 ዓመት ልጃገረድ አይምሮዬ ከጠላፌ ጋር በጭራሽ መኖር እንደሌለብኝ ነበር ያሰብኩት። ማምለጥ፣ በቃ ከዚህ ቦታ እንደምንም ማምለጥ ብቻ ነበር ከምንም በላይ የፈለኩት። የተፈላው ቡና ለእኔም ተሰጠኝ። ለሆዴ ህመም ስውጠው የነበረው መድኃኒት ደስ የማይል ጣዕም እስካሁን ጉሮሮዬ ላይ ይሰማኛል። ቡናውን ስጠጣው በጣም መረረኝ። መጠጣት አልቻልኩም። የቀረበውን ቆሎ የመብላት ፍላጎትም አልነበረኝም። ሰዎቹ ቆሎውን አለመብላቴንና ቡና አለመጠጣቴን እንደ ኩራት ቆጠሩብኝ። የጥቅምት ፀሐይ ጨረሯን በሳር ቤቱ የጭቃ ግድግዳ ቀዳዳዎችና በተከፈተው በር በኩል ወደ ውስጥ ሰደደች። በየት በኩል ይሆን ማምለጥ ያለብኝ ብዬ አሰብኩ። በጨለማ ከየት ወዴት አቅጣጫ እንደመጣን ለመረዳት አስቸጋሪ ነበር። ቡና ተጠጥቶ ቆሎ ተበልቶ ሰዎቹ ሁሉ ከቤት ወጡ። እንድትጠብቀኝ የታዘዘች አንዲት ሴት ብቻ ከኔ ጋር ቀረች። እኔ በማምለጥ ሐሳብ አእምሮዬ እንደተወጠረ ሰላማዊ ልጅ መስዬ ጋቤን እንደተከናነብኩ ጭብጥ ብዬ ቁጭ ብያለሁ። ብዙም ሳይቆይ ሴትየዋ ከውጭ ተጠራች። ያለምንም ማመንታት አቤት ብላ ብድግ ብላ ወጣች። ቶሎ አልተመለሰችም። ደቂቃዎች መቁጠር ጀመሩ። ይሄን ጊዜ ነው ማምለጥ ብዬ አሰብኩ። ደቂቃዎች ሲጨምሩ የልቤ ምት ፍጥነት እየናረ እየጨመረ መጣ። ልቤ ለማምለጥ ሲነሳሳ ቀጣዩ እርምጃዬ ምን መሆን እንዳለበት በፍጥነት ማሰብ ጀመርኩ። ድንገት ዓይኔ አንድ ጥግ ላይ የተቀመጠ ክላሽንኮቭ ጠመንጃ ላይ አረፈ። መሳሪያውን ይዤ ከወጣው ፈርተው ስለማይጠጉኝ ለማምለጥ ቀላል እንደሚሆንልኝ አሰብኩ። መሳሪያውን እንደያዝኩ ማንም ሳያቆመኝና ሳይዘኝ ከቤተሰቦቼ ጋር በሰላም ስቀላቀል በዓይነ ሕሊናዬ ታየኝ። ህመሜንና የሰውነት ድቀቴን ማዳመጥ አቆምኩ። ጋቢውን ወደኋላ ጣል አድርጌ ብድግ አልኩ። ክላሹን አፈፍ አድርጌ አነሳሁት። መሳሪያው በእጄ እንደገባ አቅመቢስ ምርኮኛ ሳልሆን ኃይለኛና ጉልበተኛ እንደሆንኩ ተሰማኝ። በማምለጥ ተስፋ ልቤ ተጥለቀለቀ። ክላሹን ይዤ ክፍት በነበረው በር ፈጥኜ ወጣሁ። ከቤቱ ወጥቼ ጥቂት እንደተራመድኩ አንድ ልጅ አየኝ። መሳሪያ መያዜን ሲያይ ስለፈራ ወደኋላ መለስ ብሎ ሁለት ውሾች ለቀቀብኝ። ውሾቹ በሩጫ መጥተው ይጮሁብኝ ጀመር። ላባረራቸው ሞከርኩ። ጩኸትና ድንፋታቸው ቀጠለ። ወደፊት እርምጃዬን ሳፋጥን ከኋላዬ ተከትለው ሊቦጭቁኝ ፈለጉ። ሁኔታቸውን ሳይ በቀላሉ እንደማይለቁኝ ገባኝ። ዞር ብዬ ተኮስኩባቸው። አንዱ ውሻ ወደቀ። ሌላው ጥይቱን ሰምቶ በርግጎ በፍርሃት ፈረጠጠ። ወደፊት በሩጫ ሸመጠጥኩ። የጥይቱ ድምፅ ጠላፊዬንና ግብረአበሮቹን ከያሉበት አነቃቸው። በየት በአቅጣጫ መሄድ እንዳለብኝ ስላላወቅኩ የተወሰነ ርቀት ከሮጥኩ በኋላ ሰዎች ጠየቅኩ። ባሳዩኝ አቅጣጫ ሩጫዬን ቀጠልኩ። እየሮጥኩ ከኋላዬ ሰዎች እየተከተሉኝ እንደሆነ ተረዳሁ። መተኮስ እንደምችል ካወቁ ፈርተው እንደማይከተሉኝ ስላሰብኩ ቆም ብዬ ወደ ላይ ሁለት ጊዜ ተኮስኩ። ሰዎቹ ግን እንዳሰብኩት አልተመለሱም። ጥቂት ሮጬ ዞር ብዬ ሳያቸው ጭራሽ ቁጥራቸው ጨምሯል። ተኩሱ ሰዎቹን ወደኋላ ከመመለስ ይልቅ ተጨማሪ አባራሪዎችን ከቤት አስደንግጦ አስወጣብኝ። መሳሪያ የያዙ ሰዎች ነበሩ፣ ተከተሉኝ። ፈረስ ላይ የተቀመጡም ነበሩ። ለደቂቃዎች ሮጥኩ ሮጥኩ። ዞር ብዬ ሳይ በጣም ብዙ ሰዎች እየተከተሉኝ ነው። ወደ ላይ ስተኩስ ከእርምጃቸው ለአፍታ ገታ ይላሉ እንጂ ፈርተውኝ አልተመለሱም። ጫጫታቸው ከርቀት ይሰማኛል። ቁሚ፣ ተመለሽ እያሉ ይጮኻሉ። ፊቴን አዙሬ ሩጫዬን ቀጠልኩ። ድምፃቸው እየቀረበኝ ነው። ዞር ብዬ ሳያቸው እየተጠጉኝ ነው። በሕግ አምላክ እንዳትጠጉኝ ብዬ ጮኽኩ። ወደ ላይ አንድ ጊዜ ተኩሼ ፊቴን አዙሬ ሮጥኩ። አልቻልኳቸውም። ደረሱብኝ። ጭራሽ 20 እርምጃ ያህል ስፋት ባለው የሕዝብ አዳም ቀለበት ውስጥ ራሴን አገኘሁት። ከበቡኝ። መሃላቸው ሆኜ በመሳሪያው እያስፈራራው በሕግ አምላክ እንዳትጠጉኝ እያልኩ ጮኻለሁ። የመሳሪያው አፈሙዝ የምደግንባቸው ሰዎች እንደ መሸማቀቅ ይላሉ፣ ግን ርቀው አይሄዱም። አንድ ዕድሜዎቹ በ40ዎቹ አጋማሽ የሚገመት አጭር ጥቁር ሰው አበራሽ ብሎ ስሜን ጠርቶ ተይ ምንም አያደርጉሽም፣ እኔ ዘመድሽ ታዬ ነኝ፣ መሳሪያውን ለእኔ ስጪኝ እያለ ሊጠጋኝ ሞከረ። እኔ በወቅቱ ማንንም መስማትም ሆነ ማመን የምችልበት ሁኔታ ውስጥ አልነበርኩም። ዘመድሽ ነኝ ይበለኝ እንጂ ሰውየውን አላውቀውም። አንድ ሁለት እርምጃ ሲጠጋኝ የምሬን ልተኩስበት ጠመንጃውን ደገንኩበት። ደንግጦ ወደኋላ ተመለሰ። ከከበቡኝ ሰዎች መካከል መሳሪያ የያዙ ሰዎች ነበሩ። የሚገድሉኝ መሰለኝ። በጣም ተረበሽኩ፣ ፈራሁ። ሌላ አንድ ሰው ከቀለበቱ ወጥቶ በድፍረት ወደ እኔ መጣ። መሳሪያውን ደግኜበት እንዳትጠጋኝ፣ ተመለስ፣ እንዳትጠጋኝ ብዬ ጮኽኩ። ሰውየው አልፈራኝም። ሌላ አንድ እርምጃ ተራምዶ ተጠጋኝ። ለማስጠንቀቂያዬ ግድ የለሽ መሆኑ አበሸቀኝ። ከፍርሃቴ የሚበልጥ ንዴት ተሰማኝ። ተመለስ እኮ ነው እምልህ፣ ተመለስ ብዬ ጠመንጃውን አጥብቄ ይዤ አፈሙዙን ከፍ አድርጌ ልተኩስበት አለምኩ። አንዴ ወደ እኔ ተራመደ። በግምት ከኔ 15 ሜትር ገደማ ርቀት ላይ ነበር። ተኮስኩበት። በግራ በኩል ከጡቱ ከፍ ብሎ በጥይት ተመታ። ወደ ኋላ ገድገድ ብሎ ቆመ እንጂ አልወደቀም። ደረቱን ይዞ ፊቱን አዙሮ ወደ መጣበት ተመለሰና ከህዝቡ ጋር ተቀላቀለ።
ወደፊት መንገዴን ስቀጥል የከበቡኝ ሰዎች ወደ ግራና ቀኝ ሲሸሹ ክቡ በምሮጥበት አቅጣጫ ተከፈተ። ሩጫዬን ቀጠልኩ። አብዛኛዎቹ ሰዎች በጥይት ወደ ተመታው ሰው ሄዱ። በጣት የሚቆጠሩ ሰዎች ግን ትንሽ ዘግየት ብለው እኔን ተከተሉኝ። ሰውየውን በጥይት ስለመታሁት እንደማይከተሉኝ ፈርተው እንደሚቀሩ አስቤ ስለነበር ተናደድኩ። ወደ ላይ ሌላ ጥይት ተኮስኩ። ደግሜ ልተኩስ ስል ጠመንጃው ቀጭ ብሎ ዝም አለ። ጥይት ጨርሼ ይሆን ብዬ የጥይት ማስቀመጫውን ነቅዬ አየሁት። አዎ፣ ጥይቱ አልቋል። ጠመንጃውን እንደያዝኩ ሮጥኩ። ሮጬ ሮጬ ከአሳዳጆቼ ራቅኩ። አሁን ከኋላዬ ማንም አይታየኝም። ቁመቱ ሰው የሚውጥ የበቆሎ ማሳ ከፊት ለፊቴ አየሁ። ማሳው ውስጥ ገብቼ ተደበቅኩ። አባራሪዎቼ የበቆሎ ማሳውን አልፈው ሄዱ። ግን ገላጣ በነበረው አካባቢ ሊያዩኝ አልቻሉም። ሩጫዬን ወደፊት እንዳልቀጠልኩ ተረዱ። ከበቆሎው ማሳ በቅርብ ርቀት በሚገኘው የስንዴ ማሳ ውስጥ ገብቼ እንደሆነ በሚል ፈለጉኝ። የስንዴ ማሳ ሰው የገባበትን መንገድ ስለሚያሳይ ምንም ምልክት ማየት አልቻሉም። ቀጥለው የበቆሎ ማሳ ውስጥ ገቡ። ጥቂት ፈልገው አዩኝ። እንዳትጠጉኝ! ጥይቱ ቢያልቅም መሳሪያውን ደግኜባቸው ጮኹ። እንዳትጠጉኝ፣ አለበለዚያ ተኩሳለሁ፣ ዞር በሉ። ሰዎቹ ፈርተው ከማሳው ወጡ። ጥቂት ቆይቶ ግን መሳሪያውን ስጭን፣ አለበለዚያ ትገደያለሽ እያሉ ሲጮሁ ሰማሁ። አንድ ሽጉጥ የያዘ ሰው ወደ እኔ ተኮሰ። ፈራሁ። ሰዎቹ እያመረሩ ነው። በደረቴ ለጥ ብዬ ተኛው። ነይ ውጭ! ዳግመኛ ወደ እኔ ተተኮሰ። በሕግ አምላክ እንዳትገሏት! የአንድ ሰው ጉልህ የተማጽኖ ድምፅ ተሰማ። የበቀለ ድሪባ ልጅ ናት፣ እንዳትገሏት፣ እኔ አስወጣታለሁ። መሳሪያውን ታምጣ፣ አለበለዚያ እንገላታለን። ሰው ገድላ ማን ዝም ይላታል? ብሎ አንዱ በቁጣ ሲጮህ ሰማሁ። ሰው ገድላ ሲል ደነገጥኩ። የቅድሙን ሰውዬ ገድየዋለሁ ማለት ነው። እንዳትተኩሱባት፣ እኔ እንድትወጣ አደርጋለሁ አለ ሌላኛው ሰውዬ። በበቆሎ አገዳዎች መሃል አጮልቄ ሰውየውን አየሁት። ቅድም ተከብቤ በነበረበት ጊዜ ዘመድሽ ነኝ ታዬ ነኝ እያለ ሲወተውተኝ የነበረው አጭር ጎልማሳ ሰው ነው። አበራሽ አበራሽ ብሎ ተጣራ። መሳሪያውን ስጫቸው፣ ምንም አትሆኝም፣ እኛ አለን። እኔ እኮ የአባትሽ የበቀለ ድሪባ ዘመድ ነኝ። እንዳይተኩሱብኝ፣ ካልተኮሱ ሰጣቸዋለሁ አልኩ ካለሁበት ሆኜ። ነይ መሳሪያውን ከሰጠሻቸው ምንም አያረጉሽም አለኝ ጋሽ ታዬ። በኋላ መሳሪያውን ተቀብለው ቢገድሉኝስ ብዬ ጮህኩ። መሳሪያውን ከሰጠሻቸው ምንም አያደርጉሽም፣ እኔ አለሁ፣ ምንም አትሆኝም፣ አይዞሽ፣ በእኔ ይሁንብሽ፣ ነይና ስጫቸው። ዘመድሽ ነኝ የሚለኝ እኔ የማላቀው እሱ ግን የሚያውቀኝ ሰውዬ ለመነኝ። ጥይት ጨርሻለሁ። ሰዎቹ መተኮስ ጀምረዋል። ራሴን ልከላከል በምችልበት ሁኔታ ውስጥ አይደለሁም። ያለኝ አማራጭ ሰውየው እንዳለኝ መሳሪያውን ማስረከብ ነው። ከበቆሎው ማሳ ቀስ ብዬ ወጣሁ። በርከት ያሉ ሰዎች ከበቆሎ ትንሽ ራቅ ብለው በጸጥታ ቆመዋል። መሳሪያውን ወደፊት ወረወርኩላቸው። አንዱ ሮጦ መጥቶ አነሳው። ወዲያው ሁሉም ሰዎች ወደ እኔ በሩጫ መጡ። ምንም አትሆኝም ሲል የነበረው ጋሽ ታዬ ተው እንጂ ምን ልታደርጓት ነው እያለ እሱም በሩጫ ወደ እኔ መጣ። ሁለት ሰዎች አጠገቤ ደርሰው እንደያዙኝ ጋሽ ታዬ ደርሶባቸው እጃቸውን አስለቅቆ ከኋላው አደረገኝ። ሰው ገድላ ልታመልጥ ነው እያሉ በቁጣ የሚጮሁ ሰዎች ሰማሁ። ሌሎችም ሰዎች አጠገቤ ደርሰው በዱላ ሊመቱኝ ከራሳቸው በላይ ከፍ አድርገው አነሱ። ጋሽ ታዬ በራሱ ዱላ የተሰነዘረብኝን ዱላ መክቶ መለሰ። ከጋሽ ታዬ ጋር ልጆችና ጎረቤቶቹ እኔን ለመከላከል በዙሪያዬ አምስት ገደማ ሰዎች ከበቡኝ። ሊገድሉኝ የሚፈልጉት ሰዎች ዱላቸውን ያለ ርህራሄ እኔ ላይ ለማሳረፍ ይሰነዝራሉ። የከበቡኝ ሰዎች ይከላከላሉ። ኳ ኳ ኳ። እኔ መሃል ሆኜ ከበላዬ ዱላ ከዱላ እየተጋጨ እንደ ጥይት ሲንጫጫ ይሰማኛል። የሰዎቹ ቁጣና በኃይል የሚሰነዝሩት ዱላ እጅግ ያስፈራ ነበር። የዱላውን ውርጅብኝ የሚመክቱት ሰዎች ባይኖሩ ገና ድሮ ቀጥቅጠው በገደሉኝ ነበር። ዞር በሉ፣ የሰው ነፍስ እኮ ነው ያጠፋችው። ተው እንጂ ረፉ፣ የሰው ልጅ እንዳትገሉ፣ ልጁ አልሞተም። ከዱላው ኳኳታ ጋር እኔን ለመግደል የመጡትና እኔን ለማዳን የከበቡኝ ሰዎች ይንጫጫሉ። እኔ በፍርሃት ተጨብጬ መሀል ላይ ከመቆምና በሚሰነዘረው ዱላ ድምፅ ከመሸማቀቅ ውጪ ምንም ማድረግ አልቻልኩም። የህይወቴ መጨረሻ እንደተቃረበ ተሰማኝ። ሰዎቹ በጽናት ስለሚከላከሉ ልተርፍ እችል ይሆናል የሚል ጭላንጭል ተስፋም ነበረኝ። ድንገት ከተከላካዮቼ ያመለጠ በብዙ ኃይል የተሰነዘረ ዱላ ቀኝ ትከሻዬ ላይ አረፈ። መተንፈስ አቆምኩ። ጨለመብኝ። ተዝለፍልፌ ወደኩ። ራሴን ስቼ ቆይቼ ሰመመን ውስጥ ሆኜ ስነቃ ሰዎች አንስተውኝ እየተናጠቁኝ ነው። ተዉ፣ የሰው ልጅ እንዳትገሉ፣ አምጧት፣ ወስደን ሬሳው ላይ ነው የምናርዳት እያሉ ወዲህና ወዲያ ዝልፍልፍ ሰውነቴን እየጎተቱ ሲያንገላቱኝ በደንብ ነቃሁ። እነጋሽ ታዬ እኔን ለማዳን በቆራጥነት እየታገሉ ነው። ሊገድሉኝ የሚፈልጉት ቁጥራቸውም ጉልበታቸውም ድምፃቸውም ጨመረ። እኔን ነጠቁኝና እንወስዳታለን፣ እሱ ላይ ነው የምናርዳት፣ ዛሬ አንድ ጉድጓድ ውስጥ ነው የምንቀብራቸው እያሉ ወደ መጣሁበት አቅጣጫ እየጎተቱና እያዳፉ ይወስዱኝ ጀመር። እጄን በኃይል ይጎትቱኛል። ተደናቅፌ ስወድቅ ጎትተው ያነሱኝና እንደምንም እቆማለሁ። ከዚያ እየገፈታተሩና እያዳፉ ያጣድፉኛል። ሰዎቹ ኃያል ቁጣቸው ያስፈራል። ወንድ ልጅ በሴት ያውም እንደኔ ባለች ትንሽ ልጅ መገደሉ ከአእምሯቸው በላይ የሆነ ሊቀበሉት የማይችሉት እውነታ ሆኖባቸዋል። የሮጥኩትን ረጅም መንገድ መለሱኝ። ተስፋ ቆረጥኩ። መቼ የትና እንዴት እንደሚገድሉኝ ባላውቅም ከዚህ የተቆጣ የሕዝብ ማዕበል የማመልጥበት ምንም ቀዳዳ እንደሌለ በእንግልቴ ውስጥ ሆኜ ታወቀኝ። ከሕዝቡ ዓይንና አንደበት የሚወጣው ቁጣና ጥላቻ እንደ እሳት እየለበለበኝ ነው። ብዙ ሴቶች በጥይት የተመታውን ወጣት በጠፍር አልጋ ላይ አድርገው ተሸክመው ይዘውት ከፊት ለፊታችን ሲመጡ ታዩ። ወታደር ስለነበርኩ በወታደራዊ ታክቲክ መሳሪያውን እቀበላታለሁ ብሎ የተጠጋኝና ጥይት ተኩሼ የመታሁት እኔ ማን እንደሆነ በወቅቱ ባላውቀው ለካ የ29 ዓመት ዕድሜ የነበረው ወደፊት ባሌ ሊሆን የነበረው ራሱ ጠላፊ ነበር። በገዛ ጠመንጃው ነበር የገደልኩት። መሳሪያው ውስጥ 8 ጥይት ብቻ እንደቀረ ያውቃል። ጥይት ጨርሳለች በሚል የተሳሳተ ግምትም ይሆናል ደፍሮ የቀረበኝ። ሴቶቹ አጠገብ ለመድረስ ጥቂት እርምጃዎች ሲቀሩን ከፊት ለፊታችን ሁለት ሰዎች ከየት መጡ ሳይባል ድንገት መጡና እያንገላቱ የሚወስዱኝን ሰዎች አስቆሟቸው። እኛ የቀበሌ ታጣቂዎች ነን፣ ልቀቋት አሉ። ሊገድሉን ከሚፈልጉት ሰዎች ጠንካራ እጆች መሃል አንዱ መንጭቆ አስለቀቀኝና ያዘኝ። ሕግ ፊት እኛ እናቀርባታለን፣ ዞር በሉ እያሉ ሁለቱ ሰዎች ሞቴን ከሚመኘው ሕዝብ አዳም መሃል መንትፈው አውጥተው ወደኋላ መለሱኝ። የሚገርመው እነዚህ ታጣቂዎች ነን የሚሉ ሰዎች ሽጉጥ እንኳን የላቸውም። ዱላዎቻቸውን ብቻ ነው የያዙት። ከግራና ቀኝ እጆቼን ይዘው በፍጥነት ገሰገስን። ሊገድሉኝ ያሰቡት ሰዎች ለጥቂት ደቂቃዎች ትኩረታቸው ሴቶቹ በተሸከሙት አልጋ ላይ መሆኑ ጠቀመን። ሳይከተሉን የተወሰነ መንገድ ሄድን። በጋሽ ታዬ የሚመራው የኔ ተከላካይ ቡድን ግን ይከተለን ጀምሯል። መሞቱን የተጠራጠሩት ወጣቱ ጠላፌ መሞቱ እርግጥ መሆኑን ሲያውቁ በአዲስ ቁጣ ተሞልተው እኛን ለማሳደድ ፊታቸውን አዞሩ። ከግራና ቀኝ የያዙኝ ሁለቱ ሰዎች ዞር ብለው ቁጣው ከሩቅ የሚፋጀውን የሕዝብ ጎርፍ ወደኛ እንደ እሳተ ገሞራ ሲፈሳዩ፣ መሮጥ አለብሽ፣ ካልሮጥን ሁላችንንም ይገድሉናል፣ ከሮጥን ሁላችንም እንተርፋለን አሉኝ ሁለቱ ታጣቂዎች። እናም የእሳት ጎርፉ ደርሶ ሳይጠራርገን መሮጥ ጀመርን። ሰው በዚህ ፍጥነት መሮጥ ይችላል ቢሉኝ የማምን አይመስለኝም። ሮጥን ሳይሆን በረርን ብል ይቀለኛል። ሰዎቹ ሁለት እጆቼን ይዘው ይወነጭፋሉ። እኔም የመኖርና ያለመኖር ጉዳይ ነውና ከነዚህ ሕይወቴን በድንገት ከሞት ካዳኑ ከፈጣሪ የተላኩልኝ መላእክት ጋር በረርኩ። ሆዴን አሞኝ ነበር። ሌሊቱን ተደብድቤያለሁ። ሊነጋጋ ሲል ተደፍሬያለሁ። ምግብ አልበላልኝ ብሎኝ እራትም ቁርስም ስላልበላው ሆዴ ባዶ ነው። ማምለጡ ባይሳካልኝም በባዶ ሆዴ ደግሞ ቀደም ሲል ብዙ ሮጫለሁ። አሁን ደግሞ ከነዚህ ድንቅ ሯጮች ጋር በሚገርም ፍጥነት እየሮጥኩ ነው። መሮጥ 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 ብቻ። እውነተኛው ድካም ሲመጣ አደናቅፎኝ ባፍጥሜ ተደፋው። ሁለቱ ሰዎች ፍጥነታቸው 3-4 እርምጃ ወደፊት ቢያስፈነጥራቸውም ደንግጠው ቆሙ። ወደ እኔ መለስ ብለው አይዞሽ አይዞሽ ብለው ደጋግፈው አነሱኝ። ቆም ብሎ ማረፍ በጭራሽ የሚታሰብ አይደለም። አፈሩን በአፌም በልብሴም በላብ በወረዛው ፊቴም ቅሜዋለሁ። ግን አፈሩን ለማራገፍ ስወድቅ የደረሰብኝን ጉዳት ለማየት ጊዜ የለም። ሞት ከኋላ እየተከተለ ነው። እንደተነሳው ሩጫ ቀጠልን። አቅሜ ሙጥጥ ብሎ አልቆ የምሮጠው በጉልበቴ ሳይሆን በልቤ ነበር። ልቤ ነበር በፍርሃትና በሕይወት የመቆየት ምኞት ተሞልቶ መሮጥ የሚፈልገው። እግሮቼ በዚህ ከልቤ በሚፈስ የፍርሃት ጉልበት ይውተረተራሉ እንጂ በራሳቸው እንጥፍጣፌ አቅም አልቀራቸውም። አልፎ አልፎ ግን የልቤን ትዕዛዝ አንቀበልም ብለው ከድተውኛል። እርስ በርስ እየተጋጩና ድንገት ወልከፍ እያሉ ቢያንስ 4 ጊዜ መሬት ላይ ፈጠፈጡኝ። አቅም ስላልነበረኝ አወዳደቄ የከፋ አይነት ነበር። አቅም ያለው ሰው በእጁም በእግሩም አስቀድሞ አወዳደቁን ያሳምራል። እኔ ስወድቅ ግን ድፍት ነበር እምለው። ድፍት ከሚበር መኪና ላይ በኃይል እንደተገፈተረ በድን ሐውልት ግንድስ እላለሁ። ስወድቅና ከመሬቱ ጋር ስላተም ምንም ህመም አይሰማኝም። ከጉልበቴ ተንጠፍጥፎ ማለቅ ጋር ሰውነቴ ደንዝዟል መሰለኝ። እንደዚያ ሮጠን ኤጎ የተባለችው ከተማ ስንደርስ ስወድቅ ስነሳ የቃምኩትን አፈር እያጣጣምኩትና ከንፈሬ ላይ መጣበቁ እየታወቀኝ ነበር። ኤጎ ከሙኔሳ ወረዳ ዋና ከተማ ከቀርሳ 7 ኪሎ ሜትር ያህል ርቃ የምትገኝ አነስ ያለች ከተማ ናት። ወደ ከተማው እንደገባን አንድ አውቶቡስ ፊቱን ወደ ቀርሳ አቅጣጫ አድርጎ ቆሟል። ሁለቱ ሰዎች እያሯሯጡ ወደ መኪናው ወሰዱኝ። አውቶቡሱ በሩን ከፍቶ ነበር። ወደ አውቶቡሱ ስንቃረብ አንድ ሰው አየኝ። ደንገጥ ብሎ አንቺ የጸጋዬ እህት አይደለሽም እንዴ? ምን ነው? ምን ሆንሽ አለኝ። ዞር ብዬ ለአፍታ አየሁት። አውቀዋለሁ። አንበሳ ይባላል። የወንድሜ የጸጋዬ ጓደኛ ነው። እኛ ቤት አልፎ አልፎ ይመጣል። ጣውላ ነጋዴ ነው። ከወንድሜ ጋር ጣውላ ይሸጡ ነበር። በላይ በላይ ስለምተነፍስ መልስ ልሰጠው አልቻልኩም። ሁለቱ አብረውኝ ያሉት ሰዎች እያጣደፉ ወደ አውቶቡስ ውስጥ ይዘውኝ ሲገቡ እሱም ተከትሎን ገባ። ሹፌሩና ጥቂት ሰዎች ብቻ ረጅሙ አውቶቡስ ውስጥ ቁጭ ብለዋል። ወደ ውስጥ እንደገባን ሁለቱ ሰዎች ሹፌሩን ይህችን ልጅ ሊገሏት ነው፣ እባክህ ቶሎ ቀርሳ ፖሊስ ጣቢያ ውሰዳት አሉት። ሹፌሩ አንገቱን ወደኋላ ጠምዝዞ አፍጥጦ አየኝ። በወፍራሙ ሶስት ቦታ ተገምዶ ሹሩባ የተሰራ ፀጉሯ ከሹሩባው እዚህና እዚያ አፈትልኮ የተንጨባረረ፣ በአፏና በላብ በራሰው ፊቷ አፈር የቃመች፣ ልብሷን በአቧራ የቆሸሸ፣ በላይ በላይ የምትተነፍስ፣ ፍርሃቷና ድካሟ ፊቷ ላይ ፈጠው ጎልተው የሚታዩ፣ ሞት የሚያባረራት ብቻ ሳትሆን ራሷ ጣዕረ ሞት የመሰለች የ14 ዓመት ልጅ እንዳየ ገምታለሁ። ወንበሩ ባዶ ነው፣ ሰው ስላልሞላ እንዴት እወጣለሁ አለ። እየተከተሉን ነው፣ አሁን ይደርስብናል፣ ካገኟት ይገድሏታል። ምን ስላደረገች ነው የሚገሏት? በድንገት አንድ ሰው በጥይት መታ ነው። ሹፌሩ በድንጋጤ ዞር ብሎ አየ። አውቶቡስ ውስጥ ተከትሎ ገብቶ ከኋላችን ቆሞ የነበረው የጸጋዬ ጓደኛ አንበሳም ነው እንዴ አለ ደንግጦ። አዎ፣ ይችን ትንሽ ልጅ ካገኟት አይለቋትም፣ ይገሏታል አለ አብረውኝ ካሉት ሰዎች አንዱ በጥድፊያ ስሜት ለማሳዘን እየሞከረ። መኪናውን እንደምታዩት ባዶ ነው፣ እከስራለሁ አለ ሹፌሩ። አብረውኝ ከሮጡት አንዱ ወደ መጣንበት አቅጣጫ አይቶ እነዚያውና መጡ ብሎ ጮኸ። ዞር ብዬ ሳይ ማመን አልቻልኩም። ከፊት ወደ 15 ገደማ የሚሆኑ ሰዎች በቅርብ ርቀት ይታያሉ። ከነሱ ፈንጠር ብሎ አቧራው ቁመቱን አስረዝሞ ሽቅብ ይቦልላል፣ ይትጎለጎላል። በመቶዎች የሚቆጠሩ ሰዎች ወደ ኤጎ በሩጫ እየገቡ ነበር። ፈረስ የሚጋልቡም ነበሩ። ጋሽ ታዬ ድንገት ወደ አውቶቡሱ ገባ። ከአሳዳጆቼ ቀደም ብለው ከመጡት ጥቂት ሰዎች መካከል ነበር። እንሂድ፣ እየደረሱብን ነው አለ ጋሽ ታዬ ትንፋሹን ለመሰብሰብ እየሞከረ። እረ ውሰዳት! አብረውን ከሮጡት ከሁለት ወጣት ሰዎች አንዱ ጮኸ። ይሄ ሁሉ ወንበር ባዶ ሆኖ እንዴት ሄዳለሁ? አለ ሹፌሩ። በቃ ውሰዳት፣ እኔ ከፍላለሁ አለ ጣውላ ነጋዴው የጸጋዬ ጓደኛ። ሁላችን ዞር ብለን አየነው። እኔ ከፍላለሁ ውሰዳት አለ። እሱም በመስኮት ወደ ከተማው የሚገቡትን ብዙ ሰዎች በስጋት እያየ ስንት ነው ብሎ ጠይቆ የተነገረውን ገንዘብ አንበሳ አውጥቶ ከፈለና በሎ ቶሎ ሂዱ ብሎ ከአውቶቡሱ እየተጣደፈ ወረደ። የኛ ውጥረትና ጭንቀት ቀስ በቀስ የተጋባበት ሹፌር የመኪናውን ሞተር ቀሰቀሰው። ሁለቱ አብረውኝ የነበሩት ወጣቶች ከመኪናው ሲወርዱ አንበሳም ኤጎ ላይ ቀረ። እኔ የማላውቀው እሱ የሚያውቀኝ ዘመዴ ጋሽ ታዬ ከኔ ጋር አውቶቡስ ውስጥ ቀረ። ቶሎ በል እንሂድ ሹፌር፣ እየደረሱብን ነው አለ ጋሽ ታዬ። አቧራውን እያጨሰ የሚመጣው የህዝብ ጎርፍ በፍርሃት ወደኋላ እየተገላመጠ እያየ አውቶቡሱ ተንቀሳቀሰ። ከኤጎ ከተማ ሲወጣ ፊቴን ወደኋላ ደጋግሜ እየመለስኩ በከተማው ሰማይ ላይ የሚጅመለመለውን አቧራ በስጋትና በመገረም አይ ነበር። ያ ሁሉ አንዲት የ14 ዓመት ልጃገረድ ለማሳደድ የወጣ ሰው ነው። አንዲት ትንሽ ልጅ በጥይት አዋቂ ወንድን መግደሏ ሁሉም በሕይወት ዘመናቸው በጭራሽ ሰምተው የማያውቁት ጉድ የተባለለት አጋጣሚ ነው። ምናልባት አንዳንዶቹ የዚህ አስገራሚ ክስተት ምክንያት የሆነችውን ልጅ ለማየት ጓጉቶ ይሆናል ቤታቸውንና ልጆቻቸውን ጥለው ተከትለውኝ የመጡት። ብቻ ፈጣሪ በእጃቸው እገባ ዘንድ አልፈቀደም። መጀመሪያ እነ ጋሽ ታዬ በዱላ ተቀጥቅጦ ከመሞት አተረፉኝ። ከነሱ አቅም በላይ ሆኖ በገዳዮቼ እጅ ከገባው በኋላ ደግሞ እነዚያ ሁለት ክንፍ አልባ ግን በራሪ መላእክት ከሞት መንጋጋ መንጭቀው አወጡኝ። ከዚህ ሁሉ ሩጫ በኋላ ኤጎ ስንደርስ ፊቱን ወደ ቀርሳ ያዞረ አውቶቡስ ጠበቀኝ። የአውቶቡሱ ሹፌር ካልሞላ አልሄድም የሚል ለገዳዮቼ የሚዳርገኝ እንቅፋት ሀሳብ ሲደነቅር፣ ግድ የለም እኔ ከፍላለሁ የሚለው የወንድሜ ጓደኛ ከተፍ አለ። ቀርሳ መሃል ከተማው አካባቢ በሚገኘውና በፍልጥ የባህር ዛፍ እንጨቶች የታጠረው ፖሊስ ጣቢያ ስንደርስ ማመን የማንችለው ነገር ነበር የጠበቀን። ብዙ ፈረሰኞች ቀድመውን ደርሰው ፖሊስ ጣቢያውን ከበውታል ይመስለኛል። አንዳንዶቹ እኔ ከሁለቱ ሰዎች ጋር ከገዳዮቼ ለማምለጥ ስከንፍ ወደ ቀርሳ ፖሊስ ጣቢያ መምጣታቸው አይቀርም ብለው ፈረሳቸውን ጭነው ቀጥታ ወደ ቀርሳ እየጋለቡ መጥተዋል። ከጋሽ ታዬ ጋር ከአውቶቡሱ ወርደን ሰዎቹ ማንነቴን ከመለየታቸውና ችግር ከመፍጠራቸው በፊት ወደ ግቢው ቀልጠፍ ብለን ገባን። ወደ ፖሊስ ጣቢያው ለመግባት በሩ ላይ ያለውን ደረጃ መውጣት እንደጀመርን አባቴ ለፖሊስ ጣቢያው ስለመጠለፌ ሪፖርት አድርጎ ወረቀት ይዞ እየወጣ ፊት ለፊት ተገጣጠምን። ሁለቱ ወንድሞቼ ግርማና ጸጋዬ ከኋላው ነበሩ። አባቴ ድንግጥ አለና ባለበት ድርቅ ብሎ ቆመ። ምን ነው? ምን ሆንሽ? አለኝ። ጎስቋላ ገጽታዬ በዚያ ሰዓት እዚያ ቦታ በሰላም እንዳልተገኘው በቅድሚያ መልእክት አስተላልፎለታል። እኔ መናገር አልቻልኩም። በላይ በላዩ ተነፍሳለሁ። ጋሽ ታዬ ሰው ገደለች አለው ረጋ ባለ ድምፅ። ምን? አባቴ ክው ብሎ ደነገጠ። ሰው በምን ገደለች? በመሳሪያ። መሳሪያ ከየት አመጣች? ከጠላፊዋ ቤት ባነሳችው መሳሪያ ጠላፊውን ራሱኑ ገደለችው። አባቴ ዞር ብሎ ልክ እንደማያውቀኝ ሰው ሰማይ በነካ ጭንቀትና መገረም አየኝ። አበራሽ፣ ይቺ ትንሽ ልጅ ሰው ገደለች ነው የምትለኝ? አለ እጁን ጭንቅላቱ ላይ አሳርፎ። አዎ፣ ሲያባርሯት ነበር። ጠላፊዋ ሊይዛት ብሎ ሲጠጋት ተው ተመለስ አለች። አልመለስም ሲል ገደለችው። አባቴ ራሱን ይዞ በዝምታ ያየኛል። ብዙ ሰዎች እያባረሩን ነበር። ለጥቂት ነው ከሞት የተረፈችው። ውጭ የቆሙትም እሷን ፍለጋ የመጡ ናቸው አለው ጋሽ ታዬ። አባቴ ህዝቡን ሲያይ ተሸበረ። ከአባቴ ጋር የመጡት ሁለቱ ወንድሞቼ ግርማና ጸጋዬ፣ ተረኛ ፖሊሶችም ለሙኔሳ እጅግ ትልቅና አስገራሚ የሆነውን ዜና በታላቅ ድንጋጤ ሰሙ። ፖሊሶቹ አባቴን እርስዎ አሁኑኑ ወደ ቤት ቢሄዱ ይሻላል ጋሽ በቀለ፣ የሟች ቤተሰቦችና ዘመዶች በደም ፍላት ተነሳስተው ከብት ሊዘርፉ፣ ቤት ሊያቃጥሉ፣ ልጆቹንም ሊገድሉ ይመጡ ይሆናል ብለው መከሩ። አባቴ በድንጋጤና ስጋት ድንዝዝ ሽምቅቅ እንዳለ ልጄ ምን አይነት ጣጣ ውስጥ ከተትሽኝ በሚሉ አይኖቹ በዝምታ ተሰናብቶኝ ከፖሊስ ጣቢያው ከልጆቹ ጋርና ከአጃቢ ፖሊስ ጋር ወጥቶ ወደ ቤት በፍጥነት ገሰገሰ። እኔ ፖሊሶች ቃሌን ሊቀበሉ የቢሮ ወንበር ላይ ሲያስቀምጡኝ አተነፋፈሴ ዝብርቅርቅ ያለ ነበር። ልቤ እንደተሰነጠቀ ሁሉ ኃይለኛ ህመም በግራ ጎኔ በኩል ይሰማኛል። ለነገሩ መሰንጠቅ ሲያንሰው ነው። እንዳሯሯጤ መፈንዳትም ነበረበት። ደረቴ ከፍ ዝቅ ይላል። በአጠቃላይ አተነፋፈሴ ስርዓት አልነበረውም። ትንፋሼ ሊያያዝልኝ ሊሰካካልኝ አልቻለም። 7 ኪሎ ሜትር በአውቶቡስ ከኤጎ ወደ ቀርሳ ስመጣ ራሴን ለማዳመጥ እድሉ አልነበረኝም። ፍርሃት ውስጥ ነበርኩ። ስለ አሳዳጆቼ ብቻ ነበር የማስበው። በማምለጥ ጉጉት ተወጥሬ የልቤን ህመም፣ የአተነፋፈሴን መዘበራረቅ ለማስተዋል ፋታ አላገኘሁም። ከውጭ ይመጣል የምለው ሞት ስፈራ ከውስጤ ሌላ ሞት እንዳደባ አላወቅኩም። ያ ለእግሮቼ ከፍርሃት የመነጨ ጉልበት ያስተላልፍ የነበረው ልቤ ፖሊስ ጣቢያ ገብቶ ውስጡ የታጨቀው ፍርሃት ከውስጡ ሲወጣ ጉልበቱን አጣ። ቁስለቱን ሰማሁት፣ ጉዳቱን አዳመጥኩት። ከሚገባው በላይ ከ2 ሰዓታት ለበለጠ ጊዜ በበዛ ውጥረት ውስጥ ነበር። ሩጫ፣ ፍርሃት፣ ውጥረት፣ ሩጫ፣ ፍርሃት፣ ውጥረት። ከ2 ሰዓት ለበለጠ ጊዜ በዚህ ሁኔታ ውስጥ መቆየት ለ14 ዓመት ልጅ ይቅርና ብዙ ልምምድ ላደረጉ ለማራቶን ሯጭ አትሌቶችም ከባድ ነበር። ማራቶን ሯጮች በፍጥነት ለመሮጥ አይገደዱም። በፍርሃትና ስጋትም ልባቸው አይወጠርም። ለአንድ ፖሊስ ቃሌን ልሰጥ በተቀመጥኩበት ልቤን አመመኝ። ፖሊሱ ብዕሩን ወድሮ ወረቀቱን ዘርግቶ ቃሌን ሊቀበል ከጠረጴዛው በስተጀርባ ተቀምጧል። አይዞሽ፣ ቃልሽን መቀበል አለብኝ። ምንድን ነው የሆነው? እስኪ ንገሪኝ። ለመናገር ፈለግኩ ፈለግኩ እንጂ አልቻልኩም። ትንፋሼ ቁርጥ ቁርጥ ይላል። ወንበሩ ላይ ቁጭ እንዳልኩ ድንገት ስልም አልኩ። ዝልፍልፍ ብዬ ከወንበሩ ወደ ወለሉ ቁልቁል ተንሸራተትኩ። አፋፍሰው አነሱኝና ወንበሩ ላይ አስቀመጡኝ። ነቃሁ። ጋሽ ታዬ ደገፍ አድርጎ ይዞኛል። ስነቃ ደክሟታል፣ ለስላሳ ብትጠጣ ይሻላታል ሲሉ ሰማሁ። አተነፋፈሴን ልቆጣጥረው በማልችልበት ሁኔታ ዝብርቅርቁ ወጥቷል። ከጥቂት ደቂቃዎች በኋላ ዳግመኛ ራሴን ስቼ ዝልፍልፍ ብዬ ቁልቁል ወደ ወለሉ ፈሰስኩ። ጋሽ ታዬ ወለሉ ላይ ከማረፌ በፊት ሲይዘኝ ሰመመን ውስጥ ሆኜ ይሰማኛል። ሜሪንዳ ተገዝቶ መጣልኝ። ሜሪንዳውን ሁለቴ እንደተጎነጨው አሁንም ዝልስ ብዬ አጠገቤ የተቀመጠው ጋሽ ታዬ ጭን ላይ ተጋደምኩ። ለመቀመጥም ለካ ጉልበት ያስፈልጋል። ቁጭ ለማለት እንኳን አቅም አነሰኝ። እረፍት ብታደርግ ይሻላል ትረፍ ተባለና ለስላሳውን እንድጠጣና አንድ ጥግ ላይ ጋደም ብዬ እንዳርፍ ተደረገ። ከጥቂት ሰዓታት እረፍት በኋላ ሻል አለኝ። አተነፋፈሴ ቀስ በቀስ መስተካከል ጀመረ።
ከተጋደምኩበት ተነስቼ በፖሊስ ጣቢያው መስኮት ወደ ውጭ ስመለከት ከፖሊስ ጣቢያው የእንጨት አጥር ውጭ ብዙ ሰዎች ይታያሉ። በቁጣ ይጮሃሉ፣ ይንጫጫሉ። ቢያገኙኝ ቦጫጭቀው ሊጥሉኝ የተዘጋጁ ይመስላል። በእርግጥም ዕለቱ ቅዳሜ የቀርሳ ገበያ ቀን ነው። ለገበያ ከየአቅጣጫው የወጣው የወረዳው ሰው ተሰምቶ የማይታወቀውን አስደንጋጭ ዜና ሲሰማ አዋቂ ወንድ የገደለችውን ትንሽ ሴት ልጅ በአጥሩ አጮልቀው ለማየት ጓጉተውም ይሆናል ጣቢያውን የከበቡት። በኋላ እንደተነገረኝ እኔን የጠለፈው ወጣት እኔን እንዲድሩለት ወላጆቼን በሽማግሌ ጠይቆ ነበር። ለታሪኩ ኡርጌቾ በመታጨቴ ሊያገባኝ እንደማይችል ተነገረው። ለትዳር ትሆነኛለች ያላትን ሌላ ሴት ለማግባት ራቅ ያለ ቦታ ሄዶ ጠየቀ። እዚያም አልተፈቀደለትም። በዚያውም ሌላዋን ልጅ ለማግባት ጠይቆ በተከለከለበት ቀን ጠለፈኝ። ታጭቼ በመጠለፌ ቤተሰቦቼ ተደፈርን ብለው ቢቆጩም አንዴ ክብረ ንጽህናዬን ስለወሰደ ሁለቱ ቤተሰቦች ታርቀው እኔ የእሱ ሚስት መሆኔ ግድ ነበር። ይህ ነበር የተለመደው ባህል። ያልተለመደውና እንግዳ የሆነው ነገር ተጠላፊዋ ሴት ጠላፊዋን ወንድ መግደሏ ነው። ልቤን ሻል አለኝ። ቀኝ ትከሻዬና እጄ ላይ ግን ከፍተኛ ሕመም እየተሰማኝ ነው። የትከሻዬ አጥንት ተሰብሮ ነበር። ያ ትከሻዬ ላይ ያረፈ ዱላ ጭንቅላቴ ላይ አርፎ ቢሆን የራስ ቅሌን በርቅሶት አሳዳጆቼ እንደተመኙት ከሟቹ ጋር አንድ ላይ ይቀብሩኝ ነበር። በወጌሻ ታሽቼ በጨርቅ በደንብ ተደርጎ ተጠቀለለልኝ። ፖሊሶቹ ትንሽ ልጅ ስለሆንኩ ከሌሎች እስረኞች ጋር ሊቀላቅሉኝ አልፈለጉም። ፖሊሶቹ ከሚያድሩበት አንድ ክፍል ፊት ለፊት ከጥበቃ ማማ ስር ባለ አንድ የተከለለ ቦታ እንዳርፍ ተደረገ። የፖሊስ ጣቢያው የእንጨት አጥር በአሰዳጆቼ ተነቃቅሎና ተጥሶ ገብተው ሲገድሉኝ እየታየኝ ሌሊት እንቅልፍ አልወሰደኝም። አስፈሪ ሌሊት ነበር ያሳለፍኩት። የሚነጋ የማይመስል የትከሻዬ ሕመም የሚያስተኛ አልነበረም። ብቻ ያ የስቃይ ሌሊት በመጨረሻ መንጋት ስላለበት ነጋ። ከነጋ በኋላስ ምን ተፈጥሮ ይሆን? በምዕራፍ 5 እናየዋለን።